ጀማ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ አንድ እህቴ ጥያቄ አቅርባልኛለች። እሱ ብዙ ጊዜ ህፃኑ ልጅ ያንኮራፋልሽ ሀቢቢ አፍንጫው ተዘግቶ ነው እና ምንድነው ብዙ ጊዜ ካያችሁ ሰዎች ስላደረጉብን ነገር አምነን ስላጣናቸው ጉዳይ የውስጤ ሳዋያችሁ ነው መሰለኝ። እናንተም ብሶቶቻችሁ ሲወጡ አያለውኝ ብዙ ጊዜ ማለት ነው። የብዙዎች ህመምም የብዙዎች ውድቀትም ሰው አንዳንዴ ሰው ነው አሰጣጡን አለማወቅም ጭምር ይሆናልና ማለት ነው። እና እህቴም በጣም ተማራ ነው ይህን ጥያቄ ያቀረበችልኝ። እንዴት ነው እንዴት አድርጌ ሰዎችን ልመናቸው ነው ያለችኝ። እንዴት አድርጌ ሰዎችን ልመናቸው? እኔ ይህን ጥያቄ ዛሬ አሁን ባለሁበት ደረጃ እንደ ጥያቄ አላነሳም። እኔ ራሴን ስሆን ማለት ነው። እኔ በራሴ ሰዎችን እንዴት ልመን ብዬ የምጠይቅበት ደረጃ ላይ አይደለም አሁን ያለሁት። ትክክለኛው ጥያቄ ሰዎች ምንም ነገር ያድርጉ፣ ሰዎች ምንም ነገር ያድርጉ፣ እኔ ያንን ነገር ለመቀበል ዝግጁ ነኝ ወይ ነው። በቃ አቅሙ አለኝ ወይ? መቋቋም፣ control ማድረግ፣ ማለፍ እችላለሁ ወይ? ለዛ ነገር ምላሽ ለመስጠት ዝግጁ ነኝ ወይ የሚለው ላይ ነው ያለሁት። መሆንም ያለበት ያ ነው፣ ሁላችንም ውስጥ ማለት ነው። የእውነት እኔ በሀያቴ እማርበታለሁኝ፣ እዚህ ደረጃ ላይ ደርስበታለሁ ካልኳቸው በሀያቴ ከከበደኝ ነገር አንዱ ሰውን በቃ ሰውን አለማመን እንዴት እችላለሁ? ሰውን አለማመን እንዴት እችላለሁኝ? ብዙ ጊዜ የሸወደኝ ደግሞ ምንድነው እኔ ውስጥ ያለው ነገር በቃ ሌሎቹም ውስጥ አለ የሚለው ጅል እሳቤ ነበር ማለት ነው። በቃ ሰው እኔ እንዲህ ከሆንኩ ሰውም እንዲህ ነው የሚለውን ነገር ፈልጋለሁኝ። በቃ እንደዛው ነው ይመስለኛል። በቃ ሰው እንደዛው ይመስለኛል። እኔ እንዳሰብኩት አይነት እኔ እንዳሰብኩለት ይመስለኛል። Even በቃ በሁሉም ነገር ላይ ሐታ ኸይር ስራ ላይ እንኳን የጀማዓ ስራ ላይ እንኳን over ለምን እነሱስ እንደዚህ አላደረጉም የሚለው ሁኔታ ነበረብኝ። ለምን እነሱስ ለምን እንደዚህ አይሆኑም የሚለው ነገር ነበረብኝ። ገባችሁ አይደለ? ሰዎችን አለማመን አልችልም የሚል ሰው ነበርኩኝ ማለት ነው። ወላኪን በደንብ አድርጋችሁ ስትወቀጡ ሐቂቃ ማለት ነው፣ በደንብ ስትመቱ እናንተ ያኔ ጠንካራ ትሆናላችሁ። በደንብ ስትመቱ ማለት ነው። እና የመጨረሻ ደረጃ ላይ በቃ በጣም ተመታሁ ማለት ይቻላል። በጣም በቃ እንዲህ በጣም በቃ እንትን እንዴት አድርጌ ልግለጸው? Even እንዴት አድርጌ ነው የምገልጽላችሁ? እንዴት አድርጌ እንደምገልጸው እራሱ አላውቅምና ቆረጠልኝ። በቃ خلاص ሰዎች በባህሪያቸው በሚያሳዩት ስነ ምግባር በሚሆኑልሽ ሁኔታ መገመት አትችይም፣ መለካትም አትችይም። ለምን የሰው ልጅን ፍላጎት control ማድረግ አትችይም። በቃ መቆጣጠር አትችይም። ዛሬ የሳቀሽ ነገ ሲኮሳተርብሽ ታገኘዋለሽ። ዛሬ ከጎኔ ያለ ሰው ነው ያበረታኛል፣ ያጠነክረኛል፣ ነገ በችግሬ ቀን አገኘዋለሁ። ስትፈልጊው አታገኘውም። ዛሬ ላይ አምነሽው ቢዝነስ የጀመርሽው ሰው ነገ የለም። አንቺን አሮንቃ ውስጥ ከቶሽ ሂዷል፣ ጠፍቷል። ብዙ ነገራቶች ያደርጋሉ። በቃ የሰው ልጅ እስከሆነ ድረስ ያንን ሰው መቆጣጠር፣ ፍላጎቱን ማወቅ አትችይም። በቃ ይሄ የማንችለው ነገር ነው። Never በቃ ዛሬ የሚወደን ሊሆን ይችላል። ዛሬ የሚንከባከበን፣ ዛሬ የሚያስደስተን፣ ዛሬ የሚያዝናናን፣ ዛሬ ከጎናችን ያለ ሰው ሊሆን ይችላል ማለት ነው። Whatever ነገ ምን ሊመልስ ይችላል። ገባችሁ አይደለ? ስለዚህ ያን ነገር መቆጣጠር አትችሉም። በቃ አትችሉም። ስለዚህ መሆን የሚገባው ምንድን ነው? ሰዎች እዚህ ጋር ቢዝነስ ጀምሬ ይሄ ሰው ታመነም አልታመነም ከሰረም ነሰረም የሚመጣውን ነገር ለመቀበል እኔ ዝግጁ ነኝ ወይ? ሌላ አማራጮች አሉኝ፣ ሌላ ፕላኖች አሉኝ። ይሄ እንዲህ ቢሆን እንዴት ነው የማደርገው? ይሄን ሰው አምኜዋለሁ። ዛሬ ላይ በቃ ማድረግ ያለብኝም ይህን ይህን ነገሮች ነው አደርግለታለሁኝ። በቃ okay፣ ማድረግ ስላለብኝ ለዛ ሰው አደርጋለሁ። መሆን ስላለብኝ ነገር እሆናለሁኝ። ሁሉንም በፍቅር እቀርባለሁኝ፣ እወዳለሁ፣ እደሰታለሁ፣ እኖራለሁኝ። የሚመጡትን ነገራቶች የሚመጡትን ምላሾች ግን ለመቀበል እኔ ሁሌም ዝግጁና ጠንካራ መሆን መቻል አለብኝ። ስትመቱ ስትመቱ፣ አምናችሁ ስትከዱ፣ አማናችሁ ሰታችሁ ስትበሉ፣ ስትዋሹ፣ ስትቀጠፉ፣ ማንኛውም ነገር በእናንተ ላይ ሲመጣ ወድቃችሁ አትቀሩም። መነሳት እንድትችሉ ትሆናላችሁ።
ነጋችሁን እንድታዩ ትሆናላችሁ። በጣም በቃ ሐቂቃ ማለት ነው። እናንተ መከራዎቻችሁ በበዙ ቁጥር እያንዳንዱን ነገር የሚፈታው ጊዜ ነው፣ የሚያክመው ጊዜ ነው፣ የሚያክመው ጊዜ ነው። በቃ አላህ ጋር ያለን ግንኙነት ሁሌ ይመር እንጂ ከውጭ ምንም የምንጠብቀው ነገር ሊኖር አይገባም። ልክ ይቺ ዱንያ ልክ ባንክ በያት፣ በቃ ሂደሽ የምታጠራቅሚባት ነገር አለ፣ የምትሰጪው አውጥተሽ የምትሰጪው ነገር አለ። እሷ ደግሞ መልሳ የምትሰጥሽ ነገር አለ። ያ መልሳ የምትሰጥሽ ነገር ይምረር የሚጣፍጥም ለአንቺ መማሪያ ነው። ስለዚህ አንቺ ለዛ ነገር ዝግጁ መሆን መቻል አለብሽ ማለት ነው። ለሚሰጡት ምላሽ ዝግጁ መሆን አለብሽ ማለት ነው። Control ማድረግ አለብሽ ማለት ነው። ከቁጥጥርሽ ውጭ ሊሆን አይገባም ማለት ነው። Comment እኮ ማለት ነው። አንቺ የሰው ልጆች ለአንቺ የሚሰጡሽ ምላሽ comment ነው። ከዚህም በፊት ተነጋግረናል። ወደ ውስጥ የሚገባ ነገር አይደለም። በቃ ሰው ናቸውና የተለያዩ ነገራቶችን ሊያደርጉ ይችላሉ። ስለዚህ ዛሬ ባሳየሽ ሳቅ፣ ዛሬ ባሳየሽ ጨዋታ፣ ዛሬ ባሳየሽ ታማኝነት፣ ዛሬ ባሳየሽ ምን እኔ ስንቱን አይነት ምሳሌ ራሱ ብነግራችሁ የሚበቃኝ አይመስለኝም። አላቅም። እኔም ደግሞ የሰዎችን ዘን በጠበቁብኝ አግኝተውኛል አላገኘውም። በቀላሉ እንኳን ከዚህ በፊት የሰራሁት ፕሮግራም ምን ያህል በመካከላችን ያለውን gap ሊያሳያችሁ ሊያስተምራችሁ ይገባል። በቃ የሰው ልጅ እንዲህ ነን፣ ፍላጎታችን control መሆን አይችልም። ዛሬ የወደደሽ ነገ ሌላ ይሆናል። ትናንት ሌላ የሆኑ ዛሬ ሌላ ይሆናል። ሀቂቃ እያንዳንዱን ነገር ካያችሁት በቃ የሚያስተምር ጉዳይ ነው። ስለዚህ ሰዎች እንዴት ልመናቸው ሳይሆን ጥያቄው ለሚመጣው ነገር በሙሉ እኔ ዝግጁ ነኝ ወይ፣ ready ነኝ ወይ ለመመለስ ለዛ ነገር። ገብቷችኋል አይደል? ለምን ሀዘን ሲበዛ እንደዚህ ሰዎችን አምነናል ብለን ተደግፈን control አድርገን የምንመራ ከሆነ ከነገው ሀያታችን ያቆሙናል። ነገ ሰዎችን ከመውደድ እንታቀባለን። ነገ ህይወት ከመጀመር እንታቀባለን። ነገ ከሰዎች ጋር ስራ ቢዝነስ ለመጀመር እንታቀባለን። ለምን? በዚህ ባጋጠመን ነገር ማለት ነው። በዚህ በተሰበርነው ሁኔታ ነገ ሰዎችን ቀርቦ ሚስጥራችንን ማዋየት እንፈራለን። በጣም ጥንቃቄ ውስጥ እንገባለን። በቃ ብዙ አይነት ነገራቶች ውስጥ እንገባለን። ለምን? ከወዲሁ እኛ ዝግጁ ስላልሆን በቃ አእምሯችን ዋዒ ሊሆን ይገባል። ኸላስ በቃ ከሰዎች የሚመጣው ነገር እንደ ሰውነታቸው ምንም ነገር ሊመጣ ይችላል። እኛ ሁሌም ራሳችንን save የምናደርገው፣ ራሳችንን የምንጠብቀው፣ ራሳችንን የምንቆጣጠረው ራሳችን ሆነን ሰዎች አይደሉም። ከእናትሽ ውጭ ያለን ሰው ጋር እንዴት አይነት ግንኙነት እንደሚኖርሽ አንቺ ነሽ መለካት የምትችይው፣ ከእናትሽ ውጭ ማለት ነው። ረበል ዓለሚን ሰዋን ደበቅሽም ገለጽሽም ሁሉን አዋቂሽ ነው። ከሱ የምትደብቂው ከሱ የምትሸሽጊው ነገር አይኖርም። ወላክን ወላጅነትሽም ትሕስ ፊኪ፣ እሷም ይሰማታል ስሜትሽ። ያኒ እኔ እንጃ ባታወሪም ታነብሻለች፣ ታቅሻለች ብዬ አስባለሁና እነሱን መቅረብ አንደፍርም፣ ብዙ አንደፍርም። ያኒ እኛ አዋቂ ነው የሚመስለን ማንነታችን። እኛ ከነሱ በላይ ለራሳችን አዋቂ ይመስለናል። ይሄ ነገር ሸውዶኝ ያውቃል እኔም እና እኔ ለነፍሴ አዋቂ እነሱ ገና ምንም የማያውቁ ምናምን ይመስለናል አንዳንድ ጊዜ እድሜ ላይ ስንሆን ማለት ነው። ግን ሁሌም ቢሆን የቤተሰብ ምርጫ የሚያስደስተኝ ነገር ነው። ሁሌም በማንኛውም ነገር ላይ በስራም ይሁን በጓደኛም ቢሆን በምንም ማለት ነው። ግን አንሰማም አህያነን ተደብቀን ሄደን ሴት ጓደኞቻችንን ያገኘን የለንም። ከዛ መልሰው እነዛ ሴት ጓደኞች ደግሞ እኛ ነው የሚያጠፉ አይነት የሆኑበት አጋጣሚ አለ እና ብዙ አይነት አጋጣሚዎች አሉ ሀቂቀተን ማለት ነው። ስለዚህ በማንኛውም ሰው የሰው ልጅ ላይ በጣም የሰው ልጆች እኛ ከባዶች ነን እና አህያናን ሳስበው ስራችንን ከባድ ነው። ስለዚህ ደርስ ልንወስድበት ይገባል። ከሁሉም ነገር ላይ ደርስ ልንወስድበት ይገባል። እና እኔም ደርስ ሰጥቶኝ ተምሬበት አልፌያለሁ። ይሄንን መርሐለ ማለት እችላለሁ በሙሉ እንትን ማለት ነው። በቃ አሁን ዛሬ ላይ ማንኛውም ሰው ቢመጣ አህለ ወሳህለን ብዬ ቀበለዋለሁኝ። ወላኪን በሚያመጣው ወይንም በሚመልሰው ነገር ቢታመን ባይታመን የራሱ ጉዳይ ነው። በስራው ነጃህ ቢሆን ባይሆን የራሱ ጉዳይ ነው። ስለዚህ እኔ ራሴን care ማደርገው እኔ ብቻ ግን እኔ ብቻ የሰዎች ጉዳት ምክንያት አልሁን። በቃ ይሄ ብቻ ነው የሚያሳስበው። የሰዎች ጉዳት ምክንያት አልሁን፣ የሰዎች ሀዘን ምክንያት አልሁን፣ ሰዎችን አልበድል፣ የሰዎችን አማና አልብላ። እነዛ ነገራቶች ብቻ እኔን ያሳስባሉ እንጂ ሰዎች ለሚመልሱት ምላሽ አለ ከላይ ምላሽ፣ እዚህም ላይ ደግሞ እኔ ደስታዬን መነጠቅ አልፈልግም በእነሱ ስራ።
ራሴንም ማበሳቆል አልፈልግም፣ ነገንም ማጨለም አልፈልግም፣ ማደናቀፍም አልፈልግም ከምሰራው ነገር። ከወደኩባት ነገራቶች በሙሉ ግን እንድነሳ ከወዲሁ ጠንካራ መሆን አለብኝ። ስለዚህ ሁሌ ጥያቄያችን እከሌን ልመን፣ ማንን ልመን፣ እንዴት ልመን ብለን በእነሱ ላይ በምናየው ባህሪ፣ በምናየው ገጸ ባህሪ፣ በሚያሳዩን ነገራቶች፣ በሚሰጡን፣ በሚሆኑልን፣ ምን በሚሉልን ልንለካቸው አይገባም፣ አይገባም። ሐቂቃ ለዛ እኮ ነው ቀልባችን ተገለባባጭ መሆኗን አጥብቃ ነቢያችን ሰለላሁ ዐለይሂ ወሰለም አጥብቀው የነገሩን ይሄንን ነው ማለት ነው። እንኳን አይደለም በሰዎች አህዋል ላይ፣ በዲኑ ላይ ራሱ ስባትን የምንጠይቅበት ሁኔታ ነው ያለው። ለምን? ቀልብ ተገለባባጭ ናት። ስለዚህ የሰው ልጅ ተለዋዋጭ ነው እና ሰዎች ላይ ማንነታችሁን ጨርሳችሁ አትስጡ፣ አትለጥፏቸው። እስካሉ አሉ፣ ከሌሉ ማሰላማ ነው። እስከሆነ ሆነ፣ ካልሆነ አልሆነም ነው። ሌላ ነገር እንዳለ ለማሰብ ከወዲሁ ready መሆን አለብን ብዬ አስባለሁኝ። አሰላሙ አለይኩም ወራህመቱላህ።